ማታ በጠራው ሰማይ ላይ ችምችም ብሎ የሚያንጸባርቁትን የከዋክብትና የሰማይ አካላት አይተህ አንዳች የሆነ ልትገልጸው የማትችለው ከሰማይ አካላት ጋር ግንኙነት እንዳለህ ተሰምቶ አያውቅም? የሰማያት ከዋክብት ላይ ምን አለ? ማንስ ይኖራል? አመጣጤ ከላይ ይሆን? እንደው እንደነዚህ ከዋክብትና ፕላኔቶች ላይ ብገኝ እያልክ በተለየ መልኩ ታሰላስላለህ? አንድ የሰማይ የከዋክብት ስብስብ ላይ ሁሌም ዓይንህ ያርፋል? እነዚህ ጥልቅ ስሜቶች ዝም ብሎ የመጡ ይመስላል ወይስ ነፍስህ ከዚህ ምድር ሳይሆን በብርሃን ዓመት ከሚቆጠረው ከሰማያትና ከሌሎች ፕላኔቶች ከጋላክሲ የመጣች መሆኗን አውቃ ይሆን? ምናልባት አንተ በዚህ ምድር ላይ በአሁኑ ሰዓት አሉ የሚባሉት የዓለማችን 1% ሕዝብ የሚሆኑ ነፍሳቸው ከሰማያት፣ ከፕላኔት፣ ከጋላክሲ መጡ የሚባሉ ሰዎች አንዱ ልትሆን ትችላለህ። እነዚህ የምድራችን ሕዝብ 1% የሚሆኑ የሰማይ የከዋክብት ልጆች የሚባሉት ምንድን ናቸው? በዚህ ሰዓት እዚህ ምድር ላይ ለምን ተወለዱ? እነሱን የሚገልጹበት ምልክቶች ምንድን ናቸው? የሚለውን ቀጥዬ አቀርባለሁ። አብራችሁን ቆዩ። ቀደም ብዬ እንደገለጽኩት እነዚህ የምድራችን 1% የሚሆኑ ሰዎች የከዋክብት ልጆች ነፍሳቸው ከሰማያት ከፕላኔቶች የመጣች ሲሆን በመንፈሳዊ ብቃታቸው ከፍተኛ ደረጃ የደረሰ የተለየ ችሎታና ስጦታ ጥበብ በውስጣቸው ይዘው ወደዚህ ምድር የመጡ ናቸው። የከዋክብት ልጆች ስጋ ለብሰው እዚህ ምድር ቢኖሩም ነፍሳቸው ግን አንድሮሜዳ፣ ኦሪዮን፣ ፕሌዲያን እና ሌሎችም የከዋክብት ስርዓት የተገኘ ነው። ሁሉም እንደየአመጣጣቸው የራሳቸው የተለየ ባህሪና ተልዕኮ አላቸው። የመጡባቸው ፕላኔቶችም ብዙ አይነት ቢሆኑም ዋና ዋና የሚባሉትን የከዋክብት ስርዓትና እነዚህ ሰዎች ያላቸውን ባህሪ ቀጥዬ አቀርባለሁ። አንደኛ፣ የፕሌዲያን ዘሮች። ፕሌዲያኖች ሰባቱ እህትማማቾች ከሚባሉት ከቶረስ constellation ከሚገኘው ከፕሌዲስ የመጡ ናቸው። ፕሌዲያን ማታ በአይን ማየት የምንችላቸው የከዋክብት ክምችት ናቸው። ነፍሳቸው ከፕሌዲያን constellation የመጡ ሰዎች ከፍተኛ እውቀትና የመፈወስ ስጦታ ያላቸው ናቸው። ፕሌዲያኖች በአሁኑ ሰዓት ስጋ ለብሰው ወደዚህ ምድር የተወለዱበት ምክንያት በቅርቡ እየገባ ያለውን የማያ calendar በ2012 ገባ ያለውን የወርቃማውን ዘመን ለውጥ ለማፋጠን የሰውን ዘር ለመርዳት የመጡ ናቸው። እነዚህ ሰዎች በ art፣ በባህላዊ ሕክምና፣ በሳይኮሎጂ እጅግ የላቁ ናቸው። ምድር ላይ ትልቅ ተጽዕኖ እንዳላቸው የሚሰማቸው፣ የሰውን ችግር እንደራሳቸው የሚያዩ፣ የፍቅርና የርኅራሄ የቤተሰባዊነት ሰዎች ናቸው። ተፈጥሮን የሚንከባከቡ፣ ፍጹምና ከጠብ የራቁ፣ ራሳቸውን ጎድተው ለሰዎች የሚኖሩ ትሁትና ጭምት ናቸው። ስለ astrology፣ መንፈሳዊነት፣ ሜታፊዚክስ፣ ስለ ጠፈር ሳይንስ እና ስለ ከዋክብት ጥናት በእጅጉ የሚሳቡ እነዚህ ሰዎች ብዙ ጊዜ የነፍሳቸውን ጥሪ ስለማያውቁ በድብርት፣ በጭንቀትና በማንነት ፍለጋ ሊሰቃዩ ይችላሉ። የውሃ አካላትና የውሃ ፍጥረታት ዶልፊንና አሳ ነባሪ ይወዳሉ። ብዙዎቹ ሴቶች ናቸው። አብዛኞቹ የካንሰር፣ የካፕሪኮርንና የፓይሰስ ኮከብ አላቸው። ሁለተኛ፣ የአንድሮሜዳ ዘሮች። ነፍሳቸው ከአንድሮሜዳ የከዋክብት ስርዓት የመጡ ሰዎች በምድር ላይ ከ800 ሺህ አይበልጡም ይባላል። ወደዚህ ምድር የመጡትም ለተለየ ራሳቸው ብቻ ለሚያውቁት ዓላማ ነው። ያለፈውና የወደፊቱን የማወቅ ከፍተኛ ችሎታ አላቸው። አንድሮሜዳውያን ነፃ ሆኖ መኖር የሚፈልጉ ናቸው። እውነተኛ ነፃነትን ለማግኘት ዓለምን የሚዞሩ፣ ከታሰሩበት እስርና ከዚህ ሶስተኛ dimension ለመውጣት የሚጥሩ ናቸው። አንድሮሜዳውያን የመጡበት የከዋክብት ስርዓት ምድር ላይ ካለው የበለጠ ነፃነት ያላቸው ስለነበሩ ለእነሱ ምድር እስር ቤት ሆና ነው የምትሰማቸው። እውነተኛ ውስጣዊ መንፈሳዊ ነፃነታቸውን እስከሚያገኙ አንድሮሜዳዎች የታሰሩ መስሎ ስለሚሰማቸው ከሀገር ሀገር ሲዞሩ ይኖራሉ። አብዛኞቹ አንድሮሜዳዎች በምድር ላይ ሰዎች የሚያደርጉት ጭካኔ በቀላሉ የሚረበሹ፣ በድብርት፣ በጭንቀት የሚጠቁ ናቸው። ከተፈጥሮ፣ ከልጆችና ከእንስሳ ጋር የተለየ ግንኙነት አላቸው። ቅን ናቸው። ብዙ ጊዜ የዚህ ምድር እንግዳ ሆነው የሆነ ስሜት ይሰማቸዋል። በጥንታዊ ስልጣኔዎች በጣም ይሳባሉ። አንድሮሜዳውያን የመፈወስና የማስተማር ስጦታ አላቸው። ሶስተኛ፣ የኦሪዮን ዘሮች። የኦሪዮን የከዋክብት ክምችትን ያለ ቴሌስኮፕ በማታ በአይን ማየት ይቻላል። ኦሪዮኖች በቴክኖሎጂ የመጠቁ ናቸው። ለሳይንስና ለምርምር ራሳቸውን ያስገዙ ናቸው። ወደዚህ ምድር የመጡበት ተልዕኮ ሳይንስን በሰፊው ለማስተዋወቅና የ reptilian ወኪል ሆነው ነው። ሁለገብ የሆነ እውቀትና የስራ ፈጠራ ባለቤቶች ናቸው። አዲስ ቴክኖሎጂ ለመፍጠር የሚተጉ የስራ ሰዎች ናቸው። የሲሪያን ዘሮች ከጥንታዊ የግብፅ ስልጣኔ ጋር ትስስር እንዳላቸው የሚታወቀው ዶግስታር በሚባል ከሚታወቀው የሲሩስ የከዋክብት ስርዓት የመጡ ነፍሶች የምድር ጠባቂዎችና ሰላም የሚያሰፍኑ ናቸው። በጦርነት፣ በተፈጥሮ አደጋ ጊዜ ሰዎችን ከችግር የሚያወጡ፣ የግብፅ ፒራሚዶች እንዲገነቡ ሲሪያኖች እርዳታ እንዳደረጉ ይናገራል። ፒራሚዶች ከሲሩስ የከዋክብት ስርዓት ተዛምደው እንዲገነቡ አድርገዋል። ብዙ የሲሪያን ነፍሶች በግብፅ ጥንታዊ ታሪኮች ይሳባሉ። እዚህ ምድር ላይ ሰዎችን ከፈጣሪያቸው ጋር እንዲገናኙ ለመርዳትና የሰውን ንቃተ ሕሊና ከፍ ለማድረግ የመጡ ናቸው። አምስተኛ፣ ድራኮኒያን ዘሮች። የድራኮኒያን ዘሮች ከድራኮ የከዋክብት ስርዓት የመጡ ናቸው። ድራኮ ማለት dragon ነው። የድራኮኒያን ዘሮች ከድራጎንና ከእባብ ዘሮች የተገኙ ናቸው። ድራኮኒያን ዘሮች የራሳቸው የሆነ ተልዕኮ ይዘው የመጡ ናቸው። የዚህ ምድር ሀብትና ስልጣን ለግላቸው ብቻ ለማካበትና ለመጠቀም የመጡ፣ የድራኮኒያን ዓላማ ያገኙትን ማሸነፍና መቆጣጠር ነው። አብዛኞቹ የዓለማችን የጦር አለቆች፣ ስልጣን ላይ ያሉ ሰዎች፣ መሪዎች፣ ቢሊዮነሮች የድራኮ ዘሮች እንደሆኑ ይገመታል። ሲበዛ ራስ ወዳድና ጨካኞች ናቸው። በአጠቃላይ የከዋክብት ልጆች በዚህ ሰዓት እዚህ ምድር የተገኙት የሚመጣውን ወርቃማ ዘመን ለማፋጠን፣ በዙሪያቸው ያለውን የሰው ዘር መንገዱን ለማሳየትና ለመርዳት ተልዕኮ ይዘው ነው። ሰላሙ ነው።